አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ መን ዋላህ አማ በዕድ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። ቃለ አልሙአሊፉ ረሒመሁላሁ ተዓላ ፊ ሰርድ አልአሓዲስ አለቲ ፊሃ ዚክሩ ሲፋቲላሂ ተባረከ ወተዓላ ቀውሉሁ ሰለላሁ ዐለይሂ ወሰለም እንደዚሁ የአላህን ባህሪ ከሚያስተዋውቁ ከሚገልጹ ሐዲሶች አስረኛው ቀውሉሁ ሰለላሁ ዐለይሂ ወሰለም ነቢ ማለታቸው ነው። ወልዐርሹ ፈውቀል ማ፣ ዐርሽ ሰማይ ላይ ከሚገኘው ውሃ በላይ ነው ያለው። ወላሁ ፈውቀል ዐርሺ፣ አላህ ደግሞ ከዐርሹ በላይ ነው ያለው። ወሁወ አላህ ተባረከ ወተዓላ የዕለሙ ማ አንቱም ዐለይሂ፣ ራሱ ያለው ከዐርሹ በላይ ቢሆንም እናንተ ምድር ውስጥ ሆናችሁ ያላችሁበትን ሁኔታ የምትሰሩትን ነገር በሙሉ ያውቃላ። ሐዲሱን ሐሰኑን ሐሰን ትክክለኛ የሆነ ሐዲስ ነው። ረዋሁ አቡ ዳውድ ወገይሩሁ፣ አቡ ዳውድና ሌሎችም ዘግበውታል። ባለፈው ሳምንት መጨረሻ ላይ አላ ተእመኑነኒ ወአና አሚኑ መን ፊ ሰማ የሚል ሐዲስ አይተናል። ነቢዩ ሰላቱ ወሰላም ለሰዎች ገንዘብ እያከፋፈሉ በትክክል እያከፋፈልክ አይደለም የሚላቸው ሰው በተገኘ ጊዜ እንዴት አታምኑኝም? እኔ ሰማይ ውስጥ ያለው አላህ የሚያምነኝ ከመሆኑ ጋር ብለዋል። በዚህም አላህ ተባረከ ወተዓላ እላይ መሆኑ በግልጽ ተነግሯል። በዛሬው ሐዲስ ደግሞ እንደዚሁ ስለ ሰማያትና በሰማያት መካከል ስላለው ርቀት ያወሩ ከሰማይ ከምድር እስከ ሰማይ 500 ዓመት ያስኬዳል። ከዛ በኋላ ከአንደኛው ሰማይ እስከ ሁለተኛው ሰማይ ያለው ርቀት 500 ዓመት ያስኬዳል። የእያንዳንዱ ሰማይ ግዝፈትም የ500 ዓመት ርቀት ያለው ነው ብለው እስከ ሰባተኛው ሰማይ ያለውን ሁኔታ ከዘረዘሩ በኋላ ከዛ በኋላ ውሃ አለ፣ ወልዐርሹ ፈውቀል ማ፣ ዐርሽ ደግሞ ከውሃው በላይ ነው ያለው፣ አላህ ደግሞ ከዐርሹ በላይ ነዋ። ይሄም በዝርዝር ከምድር እስከ ሰማይ ያሉ መኽሉቃቶችን እየጠቀሱ ከሁሉም በላይ ዐርሽ እንዳለ ከዐርሹ በላይ አላህ እንዳለ ተናግረዋል። ቁርአን ላይም ሱረቱ ሁድ ቁጥር 7 ላይ ወካነ ዐርሹሁ ዐለል ማእ ተብሏል። ከሰማይ በላይ ውሃ አለ። ከምድር በታች ውሃ እንዲኖር ያደረገው ጌታ አላህ ከሰማይ በላይ ውሃ እንዲኖር ማድረግ አይሳነውም። ከዛ ውሃ በላይ ደግሞ ዐርሽ አለ፣ ከዐርሹ በላይ አላህ አለ። ይሄ ግልጽ የነቢዩ ንግግር ነው። ወላሁ ፈውቀል ዐርሺ፣ አላህ ከዐርሹ በላይ ነው። ከመሆኑም ጋር ግን እናንተ የምታደርጉትን ሁሉ ያውቃል። ወሁወ ያዕለሙ ማ አንቱም ዐለይሂ፣ እናንተ ያላችሁበትን ሁኔታ ስራችሁን፣ ንግግራችሁን፣ በልባችሁ የምታስቡትንም ጭምር ያውቃል። ያዕለሙ ሙዳሪዕን፣ ድሮም ያውቃል፣ አሁንም ያውቃል፣ ወደፊትም ያውቃል። የምናደርገውን ብቻ አይደለም ልባችን ውስጥ የሚፈጠሩ ሐሳቦችንም ጭምር ያውቃል። ወለቀድ ኸለቅነል ኢንሳነ ወነዕለሙ ማ ትወስውሱ ብሂ ነፍሱሁ ይላል። በእርግጥ የሰውን ልጅ እኛ ፈጥረነዋል፣ ካልነበረበት አስገኝተነዋል። ልቡ የምትጎተጉተውን ነፍሱ የምትጎተጉተውን ሁሉ እናውቃለን ይላል። ያልተናገርነውን ሁሉ ማለት ነው። ሰዎች አብረውን እንኳ ያሉ እስካልተናገረን ድረስ ምን ልናደርግ እያሰብን እንዳለ አያውቁም። ምንናገረውንም ሁሉን ላይረዱ ይችላሉ። ምን እንደፈለግንበትም ላይገባቸው ይችላል። አላህ ግን ተባረከ ወተዓላ ገና ልባችን ውስጥ የሚፈጠሩ ሐሳቦችን ያውቃል። ከሱ የሚሰወር ነገር የለም። ይሄን ስናውቅ በዚህ ስናምን አላህ ከዓርሽ በላይ ነው፣ እውቀቱ ሁሉም ቦታ ላይ ያለ ሁሉን ነገር ያውቃል ብሎ በማመን ብቻ ሊያበቃ አይገባውም። ይህ እንደ እምነት ሲሆን እንደ ስነ ምግባር እንደ ግዴታ ደግሞ የትኛውም ቦታ ላይ ሆኜ አላህ ስለሚያየኝ እሱ የሚጠላውን ነገር ከማድረግ መታቀብ አለብኝ የሚል ትምህርት ልንወስድ ሁሌ ልናከብረው ያዘዘን ቦታ ላይ እንዳያጣን የከለከለን ቦታ ላይ እንዳያገኘን ጥረት ልናደርግ ይገባናል። ይሄም ሶሒህ የሆነ የአላህን እላይ መሆን የሚያሳይ ሐዲስ ነው። ሐዲሱን ሼኹ حديث حسن رواه أبو داود ብለዋል። ሐዲሱ ሐሰን ነው አሉ። ሐሰን የትክክለኛ ሐዲስ መግለጫ ቃል ነው። ሶሒህ ይባላል፣ ሐሰን ይባላል፣ ጀይድ ይባላል፣ ቀዊይ ይባላል። ሐሰን የሚለው ሶሒህ ከሚለው ትንሽ ዝቅ ያለ ደረጃ ላይ የሚገኝ ነው። ማስረጃነቱ ከሶሒህ ጋር ተቀራራቢ ነው። ሶሒህ የሚባለው ሐዲሱን ያስተላለፉ ዘጋቢዎች ሁሉም ታማኝ ሲሆኑ፣ የማስተዋልና የመሐፈዝ የመሸምደድ ችሎታቸው አስተማማኝ ሲሆን፣ ሌሎች መስፈርቶች እንዳሉ ሆኖ የሕፍዝ ችሎታው ትንሽ ደከም ያለ ሲሆን ከሶሒህነት ወጥቶ ሐሰን ይባላል። ማስረጃ ግን ይሆናል። እምነት ነክ ጉዳይ ላይ የሚሆን፣ ተግባራዊ ህግጋት ነጥቦች ላይ የሚሆን ሐሰንም ሶሒሕም ማስረጃ ሊሆን የሚችል ነው። ወላክን አብዛኞቻችሁ እጅ ላይ ባለው ኪታብ በል ሁወ ደዒፍ ይላል ከታች፣ በል ሁወ ደዒፍ ይላል አንድ ቁጥር ላይ፣ በል ሁወ ደዒፉን ወቀድ ደዐፈሁ አልአልባኒ። በል ኢስቲድራክ ነው። አረ እንደው ደዒፍ ነው ማለት ነው። እንዴት ሶሒህ ትለዋለህ? እንዴት ሐሰን ትለዋለህ ማለት ነው። ከዛ በኋላ ወቀድ ደዐፈሁ አልአልባኒ ነው ያሉት። እንዴት ሶሒህ ይባላል? ደዒፍ ነው፣ አልባኒ ደዒፍ ብሎታል። አልባኒና ኢብኑ ተይሚያን በሐዲትም ይሁን በፊቅህ ማነጻጸር አይቻልም። ነዓም መጨረሻ አካባቢ ላይ ከነበሩ የሐዲት አዋቂዎች ውስጥ በዘመናችን ከነበሩት ካሉት አልባኒን የሚደርስ ላይኖር ይችላል። ነገር ግን አልባኒ ከሐዲት እውቀት አንፃር ኢብኑ ተይሚያን አይደርሱም። ኢብኑ ተይሚያ ሶሒህ ብለውታል። አልባኒና ሌሎች ደዒፍ ብለውት ሊሆን ይችላል። ግን በዚህ መልኩ አይደለም ደዒፍነቱ ደዒፍ ነው ከሚሉ ሰዎች ዘንድ መገለጽ ያለበት። ይህ በኢብኑ ተይሚያ አስተያየት መሰረት ሶሒህ ነው። ነገር ግን ሌሎች ዑለሞች ሐዲቱን ደዒፍ ብለውታል ቢባል መልካም፣ በል ሲባል ግን የፊቱ ሙሉ በሙሉ ማፍረስ ነው የሚሆን፣ በጭራሽ ትክክል አይደለም ማለት ነው የሚሆን። ሐዲቱን ኢብኑ ተይሚያ ብቻ አይደለም ሶሒህ ያሉት፣ ኢብኑ ኹዘይማም ረሒመሁላህ ተዓላ ኪታቡ ተውሂድ ላይ ሶሒህ ብለውታል። ኢብኑ ተይሚያ፣ ኢብኑ ኹዘይማ ኪታቡ ተውሂድ ላይ ትክክለኛ የሆነ መስፈርቱን ያሟላ ዑለሞች የተቀበሉትን ሐዲስ እንጂ አላሰፍርም ብለዋል። ኪታቡ ተውሂድ ላይ ኢብኑ ኹዘይማ በአቂዳ በእምነት ዙሪያ ያሰፈሯቸው ሐዲሶች ሶሒህ እንደሆኑ ቃል ገብተው በዛ መሰረት ይህን ሐዲስ አስፈሯል። ሌሎችም ዑለሞች የሐዲሱን ሶሒህነት ትክክለኛነት ተናግረዋል። ሰነዱ እንኳ ችግር አለበት ቢባል በጥቅሉ አላህ ተባረከ ወተዓላ እላይ መሆኑ፣ ከዓርሽ በላይ መሆኑ፣ ከሰማያት በላይ ውሃ መኖሩ፣ ከውሃ በላይ ዓርሽ መኖሩ ቁርአን ላይ ተነግሯል። አርረሕማኑ ዐለል ዐርሺ እስተዋ ተብሏል። ስለዚህ አረ እንዴት ሶሒህ ይሆናል ደዒፍ ነው የሚያስብል ነገር የለም ማለት ነው። ኢብኑ ኹዘይማ፣ ኢማሙ ትርሚዚ፣ አልሓኪም፣ ኢብኑ ተይሚያ፣ ዘሀቢ፣ ኢብኑል ቀይም እነዚህ ሁሉ ሶሒህ ብለውታል። አልባኒ ደዒፍ ስላሉት ሐዲሱ ደዒፍ አይሆንም። አንዳንዴ አልባኒ ሶሒህም ደዒፍም ማለት ላይ ተሳሁል እንዳለባቸው ይነገራል። ደዒፍ ነው እንኳ ብንል የአላህን እላይ መሆን ከዓርሽ በላይ መሆን የሚያሳየው ይሄ ሐዲስ ብቻ አይደለም። ሌሎች እጅግ በጣም ብዙ በብዙ አስርት በብዙ መቶ የሚቆጠሩ ደሊሎች አሉ ከቁርአንም ከሐዲስ። ሌላኛው የአላህን ተባረከ ወተዓላ ባህሪ የያዘው ሐዲስ 11ኛው ሐዲስ ቀውሉሁ ሰለላሁ ዐለይሂ ወሰለም ሊልጃሪያ፣ ለሙዓዊያ ባሪያ ሴት አገልጋይ ነቢዩ ሰላቱ ወሰላም ማለታቸውም አይነ አላህ፣ አላህ የት ነው ማለታቸው በዚህ ሐዲስ ላይ የተነገረው የነቢዩ ሰላቱ ወሰላም ንግግር የአላህን ባህሪ የያዘ ነው። ቃለት ባሪያዋም ማለች ፊሰማ አላህ ሰማይ ላይ ነው አለቻቸው ለነቢ። ቃለ አስከትለውም ነቢ አሉ መን አና እኔስ ማን ነኝ አሏት። ቃለት አንተ ረሱሉላህ አንቱ የአላህ መልእክተኛ ነዎት አለቻቸው። ቃለ ነቢ አሉ አዕቲቅሃ እንግዲያውስ ከባርነት ነፃ አውጣት፣ ፈኢነሃ ሙእሚና እሷ ሙእሚን ናት፣ በአላህ መታመን በነቢይ መታመን ሰው ናትና በባርነት ልትገዛ አይገባትም፣ ነፃ አውጣት ለወንጀልህም አሉ። ረዋሁ ሙስሊም ኢማም ሙስሊምና ሌሎችም የዘገቡት ሶሒሕ ሐዲስ ነው። ሙዓዊያ ኢብኑል ሐከም የሚባል ሶሓቢ ሴት ባሪያ ነበረችው፣ በግ ፍየል የምትጠብቅለት። የሆነ ጊዜ ላይ በጎቹን ለማየት ሲሄድ አንድ በግ ወይም ፍየል በተኩላ እየተበላ ደረሰ። እንድትጠብቅ ኃላፊነት ተሰጥቷት ሳለ ተኩላ ሲበላ በመድረሱ ኃላፊነቷን በአግባቡ አልተወጣችም በሚል ቁጣ ውስጥ ሆኖ መታት። መታኋት፣ እኔ ሰው ነኝ ብለዋል። ዘገቦች ላይ አንዳንድ ዘገባዎች ላይ እንዳለ ንብረቴን በአግባቡ ስላልጠበቀች ተኩላ በግ ሲበላ ስለደረስኩኝ ስሜታዊ ሆንኩኝ፣ ተቆጣሁኝ፣ መታኋት። ከዛ ግን ጸጸቱ። ከዛ በኋላ ሙዓዊያ ተጸጸቱ። ነቢ ጋር ሰላቱ ሰላም መጥተው የሆነውን ተናገሩ። ነፃ ላውጣት እንዴ አሉ። ትንሽ ወንጀል ሲሰሩ ይጨነቁ ነበር፣ ምድር ትጠባቸው ነበር፣ አላህን በሚገባ ስለሚፈሩ ማለት ነው። አንድ ቀን መጥቶ ነው ነቢ ጋር ሄዶ ተጨንቆ ባሪያ ነፃ ላውጣ ያለው። ባሪያ ነፃ ማውጣት ዋዛ አይደለም፣ በቀላሉ አይገኝም ባሪያ። አነስ ብን ማሊክ ረዲየላሁ ዐንሁ አርዳህ እኛ የሆነችን ወንጀል ሰርተን ከሰማይ አላህ ተባረከ ወተዓላ ድንጋይ እንዳያዘንብብን እንፈራ ነበረ። ዛሬ እናንተ እንደዚህ አይነቱን ወንጀል ሰርታችሁ አፍንጫችሁ ላይ ዝንብ አርፎ እሽ ብላችሁ ያባረራችሁት ያክል እንኳ አይሰማችሁም ብለዋል። ወንጀልን ትንቃላችሁ ማለታቸው። ስንትና ስንት ጊዜ ነው አገልጋያቸውን ያውም ሰራተኛቸውን በጊዜያዊነት የተኮናተሩትን ሰራተኛ የሚደበድቡ፣ ደሞዙን የሚቀሙ፣ እቃውን የሚዘርፉ አሉ። ከዛ ምንም አይመስላቸውም። ሲሄድም አስለቅሰው ይሸኙታል። አፍ በለኝ አፍ በኝ እንኳ አይሉ። የኢማን ድክመትን አንዴ በመምታቱ ተቆጭቶ ነቢ ጋር ሄዶ ይሄን ጥፋት የሚያብስበትን ነገር አስቦ ነፃ ላውጣት እንዴ ብሏቸው፣ በላ አዎን፣ ግን አምጣት እስቲ ወደ እኔ አሉ ነቢ ሰላቱ ወሰላም። በላ ፋእቲኒ ቢሃ፣ አዎ ነፃ አውጣት፣ ወንጀልህን ማራገፊያ ይሆንልሃል፣ ነገር ግን አምጣ ልፈትናት አሉ። ለወንጀል ማራገፊያ ማበሻ ባሪያ ነፃ ሲያወጡ ነፃ የሚወጣው ባሪያ ሙእሚን መሆን አለበት። ይሄ ኢማሙ ሻፊዒ ሌሎችም እንደ መስፈርት ያስቀመጡት ጉዳይ ነው። ቁርአን ላይም በግልጽ ተቀምጧል። ለትልልቅ ከፋራዎች ባሪያ ነፃ አውጡ በሚባልበት ጊዜ ማለት ነው። ፈተሕሪሩ ረቀበቲን ሙእሚነህ ተብሏል። ይዟት መጣ። ነቢ ሰላቱ ወሰላም አይነ አላህ አሏት። አላህ የት ነው አሏት። አላህ የት ነው ብሎ መጠየቅ እንደሚቻል በግልጽ የሚያሳይ ትክክለኛ ሐዲስ ነው። አይነ የሚባለው ለቦታ ነው፣ ለደረጃ አይደለም። የአላህ ደረጃ እንዴት ነው ብለው ነው የጠየቋት ነው የሚሉት ታዊል የሚያደርጉ ሰዎች። አላህ ተባረከ ወተዓላ እላይ አይደለም፣ አላህ ተባረከ ወተዓላ በአቅጣጫ አይገለጽም የሚሉ ሰዎች አይነ አላህ ማለት ኢላ አይነ መካነቱላህ ማለት ነው። የአላህ ደረጃ እስከምን ድረስ ነው ሲሏት ፊሰማ ሰማይ ድረስ ነው አለች ነው የሚሉት። ይሄ መፈላሰፍ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ማጣመም ነው። የዓረብኛን ሕግም መጣስ ነው። አይነ የሚባለው ለቦታ። ታዲያ ለአላህ ቦታ አለው ወይ? ቦታ አለው ወይ ሲባል አቅጣጫ አለው ወይ ከሆነ አዎ አቅጣጫ አለው። ቦታ አለው ወይ ሲባል እንዳንተ በአንድ ክልል በአንድ ቤት የተገደበ ነው ማለት ተፈልጎበት ከሆነ የለውም ለአላህ እንደዚህ አይነት ቦታ። አቅጣጫ ግን አለ። አለ የሚባል ነገር በሙሉ ቦታ አለ። መኖሩ የሚታመን ነገር በሙሉ ቦታ አለው። እገሌ አለ፣ አዎ አለ። የት ነው ያለው? ወይም ኢትዮጵያ አለ ወይም ከኢትዮጵያ ውጭ አለ። ካለ የሆነ ቦታ አለ፣ ቦታ አለ። አላህ ተባረከ ወተዓላ ሕያው ነው ብለን ካመንን አላህ ቦታ አለው። ቦታ ስንል ግን ለእኛ ለመኽሉቆች የሚገባ ቦታና ለፈጣሪ የሚገባ ቦታ አንድ አይደለም። የአላህ ቦታው ቁርአን ላይ ተነግሮናል። ከፍጥረታት ሁሉ ተለይቶ ከፍ ብሎ ከዓርሽ በላይ ነው። ይሄ ነው የአላህ ቦታ። ቦታ ስንል ግን ሰዎች ዘንድ ባለው አጥብበን የተረዳን እንደሆነ ይሄ ከአላህ ባህሪ ጋር አይሄድም። ቦታ አያካበውም። አላህን ተባረከ ወተዓላ ከፍጥረታት ሁሉ በላይ ነው። ከሱ በላይ ማንም ምንም የለም። ስለዚህ ነቢዩ በአረብኛ ቋንቋ አይነ አላህ ብለዋታል። ቅኔ አታውቅም። ከበጎች ጋር ፍየሎች ጋር ምትውል ናት። አይነ ሲባል አረቦች ዘንድ ያለው ትርጉም የት ነው፣ ቦታን ነው የሚገልጸው። የአላህ ተባረከ ወተዓላ ደረጃ ክብር ልብሽ ላይ እስከምን ድረስ ነው ማለት ቢፈልጉ በሌላ ይሄም በግልጽ በሚያሳይ በማያሻማ ቋንቋ ይገልጹላታል። ይሄን አላሉ። አላህ የት ነው ያሉ። መን አና ብለው አስከትለው ሲጠይቁ አንተ ረሱሉላህ ብላቸዋለች። አንተ የአላህ መልእክተኛ ነህ ብላቸዋለች። ይሄን የነብዩ ሰለላሁ ዐለይሂ ወሰለም አዕቲቅሃ ነፃ አውጣታ ፈኢነሃ ሙእሚነቱን እሷ ሙእሚን ናት። የአላህን ተባረከ ወተዓላ ከዓርሽ በላይ መሆን ማመን ወዶ መቀበል ሙእሚንነት ነው ማለት። አላዋቂ የሆኑ ሰዎች ካፊርነት ነው እንደሚሉት ሳይሆን አላህ የት ነው ብሎ መጠየቅ ይቻላል። አላህ ተባረከ ወተዓላ ሰማይ ላይ ነው፣ ከሰማይ በላይ ነው፣ ዓርሽ ላይ ነው ብሎ ማመን ይቻላል፣ መናገር ይቻላል። ይሄን ያሟላ ሰው ሙእሚን ይባላል። ለምን ታዲያ እዚህ ሰማይ ላይ ነው ተባለ፣ ሌላኛው ላይ ዓርሽ ላይ ነው ተባለ? ያልገባው ሰው የሚያነሳው ጥያቄ ነው፣ ወይም ማደናበር የሚፈልግ ሰው የሚያነሳው ጥያቄ ነው። ሰማእ ማለት ከራስ በላይ ያለ ነገር ማለት ነው። በአረብኛ ቋንቋ ከራስ በላይ ያለ ሰማይ ይባላል። ከዛ ቅርቡ ሰማይ ሊሆን ይችላል፣ መጠነኛ ከፍታ ላይ የሚገኝ ስፍራ ሊሆን ይችላል። በጥቅሉ ከሰው ልጆች በላይ ያለ ሁሉ ሰማይ ስለሚባል አላህ ሰማይ ነው እንላለን። ከዛ በኋላ ደግሞ በሌሎች ሐዲሶች የአላህ ሰማይ ላይ መሆን ተነግሯል። ዓርሽ ላይ ነው ተብሏል። ዓርሽም ያለው ሰማይ ላይ ሙጥለቀል ዑሉውን ነው መግለጽ የተፈለገው። ቃለት ፊ ሰማ አላህ ተባረከ ወተዓላ ሰማይ ላይ ነው ስትል ነቢ ሰላቱ ወሰላም ሙእሚን ናት ብለዋል። ነቢ ሙእሚን ናት ካሉ በኋላ ይሄን እምነት ያመነ ሰው ይሄን የተናገረን ሰው ነቢ ሙእሚን ነው ካሉት በኋላ ማንም መጥቶ እሱ ወሃቢ ነው፣ እሱ ካፍር ነው፣ እሱ እንዲህ ነው ሊል በፍጹም አይገባም። ከነቢ ቀደም ቀደም ማለት ነው የሚሆን። ይሄን ማድረግ የሞከሩ እንዳሉ ሁሉ ሌሎች ሐዲሱ ደዒፍ ነው ተቀባይነት የለውም ለማለት የሞከሩ ማለት ካሁን ቀደም በተደጋጋሚ እንዳነሳ ነው እምነታቸውን ቁርአንና ሐዲስን መሰረት ያደረገ ማድረግ ሲገባቸው ግምት ላይ፣ ጥርጣሬ ላይ፣ ተቅሊድ ላይ፣ ሰዎችን በጭፍን መከተል ላይ ያደረጉ ሰዎች ከእምነታቸው ጋር የሚጋጭ ሐዲስ ወይም የቁርአን አንቀጽ ሲቀርብላቸው ሐዲሱን ከቻሉ ደዒፍ ነው ይላሉ። ቁርአኑን ትክክል አይደለም ትርጉሙ ይላሉ። ሌላ ትርጉም ይሰጡታል፣ ታዊል ያደርጉታል፣ አጣሞ ይተረጉሙታል። አሊያ ደግሞ ተፍዊድ ያደርጉታል። አናውቀውም ትርጉሙን ይላሉ። ትርጉሙም አናውቀውን ነገር አውርዶ አስተንትኖ አይለንም አላህ ተባረከ ወተዓላ። የሰው ልጅ የሚያስተነትነው ተደቡር የሚያደርገው ትርጉሙ የሚያውቀው ሲሆን፣ አቂዳ ነክ የሆኑ የቁርአን አንቀጾች የነቢ ሐዲሶች ደግሞ የኢስላም ዋናው ቁንጮ ክፍል ናቸው። ስለ አላህ ስለ ተውሂድ የሚናገረው፣ ስለ ጠሃራ፣ ስለ ፊቅህ፣ ስለ ጫማ አደራረግ፣ ስለ መጸዳጃ ቤት ያስተማሩ ነቢ ሰላቱ ወሰላም እንዴት ነው ስለ ዋናው የእስላም ክፍል ስለ ተውሂድ ማያስተምሩን? አናውቀውም ብለን እንድናልፈው የሚያደርጉን? ሁሉን አብራርታ ቋንቋው በሚያስረዳው መሰረት ሶሐቦች ታቢዕዮች ተቀብለዋል። ለየት ያለ ትርጉም ካልሰጡት አምነው ተቀብለዋል፣ ተስማምተዋል ማለት ነው። አላህ ከዓርሽ በላይ መሆኑ ላይ ሁሉም ሶሐቦች ታቢዕዮች ተስማምተዋል። በአሁን ባልኳቸው መልኩ ሌላ ትርጉም ሳይሰጡ ቃሉ በሚያስረዳው መልኩ ማሳለፋቸውም አንድ የኢጅማዓቸውን የስምምነታቸውን ሁኔታ የሚገልጽ ነው። ሌላ ደግሞ ግልጽ በሆነ ሐዲሶች ላይ አንዱ ለመስለም ወደ ነቢ ሲሄድ በግንባራቸው ተደፍተው ሲሰግዱ አየኋቸው፣ ሁሉም ጌታችን ሰማይ ላይ ነው ሲሉ ሰማሁ ብሏል። ሰሓቦች በሙሉ አላህ ሰማይ ላይ ነው ብለው ያምኑ እንደነበር የሚያሳይ ትክክለኛ ሐዲስ ነው። ስለዚህ ማጣመም ከቻሉ ያጣማሉ፣ ካልቻሉ ሐዲሱን ደዒፍ ነው ይላሉ። ይሄን ሐዲስ ረዋሁ ሙስሊም ተብሏል። ኢማም ሙስሊም ዘግቦታል ተብሏል። ቡኻሪና ሙስሊም ውስጥ ያሉ ሐዲሶች በሙሉ ሰሒህ ናቸው። ሁሉም ዑለሞች ይስማማሉ። ሰሒህ የማይባሉ በአንድ ጣት እጅ ሊቆጠሩ የሚችሉ ሐዲሶች ቢኖሩ እንኳ ሌሎች የሐዲስ ሊቆች ዘንድ ትክክል እንኳ ባይሆኑ ቡኻሪና ሙስሊም ዘንድ ትክክል ናቸው። በዘመናቸው ቡኻሪና ሙስሊም የተመሰከረላቸው የሐዲስ አዋቂዎች ናቸው። ሌሎች ደዒፍ እንኳ ቢሉ እነሱ ሰሒህ ካሉት የነሱ ሰሒህነት የነሱ ሰሒህ ማለት ከሌሎች የተሻለ ተቀባይነት ይኖረዋል። ሌሎች የተሻለ ምልክት የተሻለ ጠንካራ የሚባል ምክንያት እስካላቀረቡ ድረስ ማለት ነው። ሐዲሱን ኢማም ሙስሊም ሰሒህ ብለውታል። የቡኻሪ የኢማም አሕመድ ደረሳ ናቸው። በሳቸው ብቻም አላበቃ፣ ሌሎችም የነ ቡኻሪ የሙስሊም መሻይኾችም ጭምር አቻዎቻቸውም ጭምር ሰሒህ ብለውታል። አቡ ዓዋና ሐዲሱ ሰሒህ እንደሆነ ተናግረዋል። ኢብኑ ኹዘይማ ሰሒህ እንደሆነ ተናግረዋል። ኢብኑ ሒባን ሐዲሱ ሰሒህ እንደሆነ ተናግረዋል። ኢብኑል ጃሩድ ሐዲሱ ሰሒህ እንደሆነ ተናግረዋል። በገዊ፣ በይሀቂ፣ ኢብኑ ተይሚያ፣ ዘሀቢ፣ ኢብኑ ሐጀር አልዐስቀላኒ የሻፊዕያ መዝሀብ ተከታይ የሆኑ የሐዲስ የፊቅህ ሊቅ ሐዲሱ ትክክል ነው ብለዋል። እነዚህ የሐዲስ ፈርጦች፣ አኢማዎች፣ ሑፋዞች ሐዲሱን ሰሒህ ነው ከማለታቸው ጋር በአምስተኛው ክፍለ ዘመን የነበረ አንድ ሰው አሰረኽሲ ሐዲሱ ሙጠሪብ ነው ስላለ ብቻ ሐዲሱል ጃሪያ ደዒፍ ነው፣ ሐዲሱል ጃሪያ ሙጠሪብ ነው የሚሉ ሰዎች አሉ። ሙጠሪብ ሐዲሱ ትክክል አይደለም ለማለት የሚጠቀሙት ቃል ነው። ግልጽ አይደለም፣ ትክክል አይደለም፣ እርስ በርሱ የሚምታታ ነው፣ ወጥ አይደለም ለማለት ሞክረዋል። ቀደም ሲል የጠቀስኳቸው ትልልቅ የሐዲት አዋቂዎች ከተለያየ መዝሀብ ተከታዮች ውስጥ ሶሒህ ነው ከማለታቸው ጋር አንድ ሰው አምስተኛው ክፍለ ዘመን ላይ ነበር፣ አሊያ ደግሞ በቅርብ ጊዜ በዘመናችን በሀገራችን መነሻው ያደረገ የአሕባሽን የአሽዕሪያን መንገድ የሚከተል ሰው ሐዲቱ ሙጠሪብ ነው ደዒፍ ነው ስላለ ኢማም ሙስሊም ሌሎችም ታላላቅ መሪዎች ሶሒህነቱ ላይ ተስማምተው ያሰፈሩትን ሐዲስ ውድቅ አናደርግም። ወይም ደግሞ በይሀቂ እኛ ጋር ባለው ኑስኻ አይነላህ ሚል የለም ብለዋል ብለውም ይከራከራሉ። በይሀቂ ከሙስሊም ከ200 ዓመት በኋላ ነው የመጡት። ኑስኻ ነው ያሉት እሳቸው። ኑስኻ ማለት ኮፒ እትም ማለት ነው። ድሮ የኪታብ እጥረት ስለነበረ ክታብ የሌላቸው ሰዎች አንድ ሰው ዘንድ ያለን ክታብ አምጥተው እያዩ ነበር የሚገለብጡት የሚጽፉት። ሲጽፉ ሊረሱ ይችላል፣ ሊሳሳቱ ይችላል። ኑስኻው ሳይሆን ኮፒዎች ሳይሆን እትሞች ሳይሆን ማስረጃ የሚደረጉት ዋናው የሙስሊም ኪታብ ነው። ዋናውን የሙስሊም ክታብ ከሙስሊም ተቀብለው ያስተላለፉት ኢብኑ ሱፊያን رحمه الله تعالى أين الله የሚለውን አስፍረዋል፣ ከሙስሊም ተቀብለዋል። ኢማም ሙስሊም ብቻ አይደለም ሌሎችም ዘግበውታል ሐዲቱን። أين الله የሚለው እዛ ውስጥ አለ። ልክ ቅድም እንዳልነው በዚህ ሐዲስ ብቻ አይደለም፣ ይሄ ሐዲስ ብቻ መሰረት ተደርጎ አይደለም አላህ ተባረከ ወተዓላ እላይ ነው የተባለ ያለው። ብዙ መቶ የቁርአን የሐዲስ ማስረጃዎች መሰረት ተደርገው የአላህ እላይ መሆን ስለተነገረ ይሄ ሐዲስ እንደ ተጨማሪ ማስረጃ ነው የሚቆጠረው። ቡኻሪና ሙስሊም የተስማሙበት አላህ ተባረከ ወተዓላ ከዓርሽ በላይ መሆኑን የሚገልጽ ሐዲስም አለ። ይሄ ላይ እንኳ ብንከራከር ያንስ ምንድን ነው የምናደርገው? ዓርሽ ያለው ከሰማያት በላይ እንደሆነ ሁሉም ሙስሊም ያውቃል። መላኢኮች ያሉት ሰማይ እንደሆነ ሁሉም ሙስሊም ያምናል። መላኢኮች ለይለቱል ቀድር ላይ ከሰማይ ነው የሚወርዱት። ጅብሪል ቁርአንን የያዘ የወረደው ከሰማይ ነው። ነብዩ ሰለላሁ ዐለይሂ ወሰለም እስራና ሚዕራጅ ያደረጉት ወደ ሰማይ ነው። ከሰማይ ነው ሶላት ይዘው መጡ ምንለው ፊቅህ ስንማር። ታዲያ እነዚህ ነገሮች ላይ የአላህን ላይ መሆን ያመነን አቂዳ ላይ እምነት ላይ አላህ አለ ያለ ቦታ የምንል ከሆነ ከሐዲቱ ጋር መጋጨት ነው የሚሆነው። 12ኛው ሐዲስ ቀውሉሁ ሰለላሁ ዐለይሂ ወሰለም እንደዚሁ ስለ አላህ ባህሪ ሲናገሩ ነቢ ብለዋል፣ አፍደሉል ኢማኒ ከኢማን ክፍሎች አይነቶች ውስጥ የተሻለው ኢማን አን ተዕለመ ማወቅ ነው፣ አነላህ መዐከ አላህ ተባረከ ወተዓላ ካንተ ጋር እንደሆነ ሐይቱማ ኩንተ የትም ብትሆን በሄድክበት ባለህበት ሁሉ አላህ ተባረከ ወተዓላ ከኔ ጋ ነው ብለህ ማመን ነው ትልቁ የኢማን ክፍል የኢማን አይነት ብለዋል። ሐዲቱን ሐሰን ትክክለኛ የሆነ ሐዲስ ነው። አኽረጀሁ አጠበራኒ አቡል ቃስም አጠበራኒ ረሕመቱላሂ ዐለይህ ዘግበውታል። ሚን ሐዲስ ዑባደተ ኢብን ሳሚት ዑባዳ ኢብን ሳሚት ከሚባሉት ሰሓቢ ይዘዋል። በዚህም ሐዲስ አላህ ተባረከ ወተዓላ መዕያ እንዳለው ከአሁን ቀደም በቁርአን አንቀጾች እንደተነገረው ራሱ ያለው ላይ ከመሆኑ ጋር ከፍጥረታቱ ጋር በእውቀቱ በጥበቃው በክትትሉ አብሯቸው እንደሆነ መግለጽ ነው የተፈለገው። አላህ ተባረከ ወተዓላ ራሱ ከሰማያት በላይ ከዓርሽ በላይ ነው። ቁርአን ላይ ሐዲስ ላይ እንደተነገረው በእውቀቱ በጥበቃው በክትትሉ በእይታው የሰው ልጆች ባሉበት ሁሉ አብሯቸዋል። ለዚህም ነው ነብዩ ሰለላሁ ዐለይሂ ወሰለም አፍደሉል ኢማኒ ከኢማን ክፍሎች ውስጥ በላጩ ክፍል ትልቁ የኢማን ክፍል ወይም ትልቁ የኢማን አይነት በላጩ የኢማን አይነት አን ተዕለመ ማወቅ ነው አነላህ መዐከ አላህ ተባረከ ወተዓላ ካንተ ጋር እንደሆነ ሐይቱማ ኩንተ የትም ብትሆና። ኢማን ይበላለጣል ማለት ነው። ኢማን ይበላለጣል፣ ቅርንጫፎች አሉት፣ ክፍሎች አሉት። ቡኻሪ ሙስሊም በዘገቡት ሐዲስ ኢማን 60 ምናምን ቅርንጫፎች አሉት። በአንደኛው ዘገባ 70 ምናምን ቅርንጫፎች አሉት። ከፍተኛው ላኢላሃ ኢለላህ ማለት ነው። ዝቅተኛው ከመንገድ ቆሻሻን አስቸጋሪን ነገር ማስወገድ ነው። ሐያም የኢማን ቅርንጫፍ ነው፣ አካል ነው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። በዚህም ኢማን የሚለው ቃልን፣ ተግባርን፣ እምነትን ያካተተ እንደሆነ ተናግረዋል። ከፍተኛው ላኢላሃ ኢለላህ ነው ሲሉ ኢማን በቃልም ጭምር ነው ማለት ነው። ዝቅተኛው ከመንገድ ላይ አዛ የሚያረግ ቆሻሻን ማስወገድ ነው ማለታቸው ኢማን ተግባርም ጭምር ነው ማለት ነው። ሐያ የኢማን ቅርንጫፍ ነው፣ አካል ነው ሲሉ ሐያ የልብ ጉዳይ ነው፣ የቀልብ ጉዳይ ነው። ሰው በውስጡ ነው እንዲያፍር የሚያደርግ ስሜት የሚፈጠረውና ኢማን በልብም ጭምር እንደሆነ ገልጸዋል። በዚህ ሐዲስ ኢማን እንደሚበላለጥ አፍደል፣ መካከለኛ፣ ዝቅተኛ እንደሚባል ተናግረዋል። ሌሎች በዚህ ካልፈው ኢማን ያው ነው፣ አንድ ላኢላሃ ኢለላህ ካሉ የምድር ላይ የሚኖር አላህን የማይፈራ ወንጀል የሚሰራ ሰው ኢማንም፣ ሰማይ ላይ የሚኖረው አላህን የሚፈራው ጅብሪል ኢማንም፣ የነቢዮችም ኢማን እኩል ነው ብለው የሚያምኑ አሉ። ይሄ ስህተት ነው። ኢማን ይጨምራል፣ ይቀንሳል። وإذا تليت عليهم آياته زادتهم إيمانا وعلى ربهم يتوكلون ብሏል። ይጨምራል ማለት ይጎድላል ማለት ነው። ወንጀል ሲሰሩ ኢማን ይጎድላል፣ ይቀንሳል። ኸይር ስራ ሲሰሩ፣ ቁርአን ሲቀሩ፣ ሶላት ሲሰግዱ፣ ሞትን ሲያስታውሱ ኢማን ይጨምራል። እዛ ከኢማን ክፍሎች ትልቁ ምርጡ ክፍል አይነት አላህ ከኔ ጋ ነው፣ የትም ብሆን ምንም ብሰራ ያየኛል ይሰማኛል ብሎ ማመን። ይሄ ሙራቀባ ይባላል፣ ኸሽየቱላህ ይባላል። አላህን በሚገባ ሁሉም ቦታ ላይ መፍራት፣ አላህ እያየኝ ነው፣ እየሰማኝ ነው፣ እየተከታተለኝ ነው፣ መስጅድ ላይ እንደምሆነው ከሰዎች ጋር ስሆን እንደምሆነው ሁሉም ቦታ ልሆን ይገባኛል ብሎ ማመንና መጠንቀቅ ማለት ነው። ጠባብ ጨለማ ክፍል ውስጥ እንኳ ብንሆን አላህ ተባረከ ወተዓላ በእይታው በእውቀቱ ከኔ ጋ ነው ብለን ልናምን ይገባናል። እራሱ ግን ያለው ከፍጥረታት ሁሉ ተለይቶ ከሰማያት በላይ ነው። 13ኛው ሐዲስ ቀውሉሁ ሰለላሁ ዐለይሂ ወሰለም ነቢይ ብለዋል፣ ኢዛ ቃመ አሐዱኩም ኢለ ሶላቲ አንዳችሁ ወደ ሶላት ሲገባ ለሶላት ሲቆም መስገድ ሲጀምር ፈላ የብሱቀነ እንዳይተፋ፣ ቂበለ ወጅሂ ወደፊት ለፊቱ እንዳይተፋ፣ ከፊቱ እንዳይተፋ፣ ወላ ዐን የሚኒሂ በቀኝ በኩሉም እንዳይተፋ፣ ፈኢነ አላህ አላህ ተባረከ ወተዓላ ቂበለ ወጅሂ ከፊት ለፊቱ ነው ያለው፣ ወላኪን ነገር ግን ዐን የሳሪሂ በግራ በኩል ይትፋ፣ አው ተሕተ ቀደሚሂ አልያ ደግሞ ከእግሩ ስር ይትፋል። ሙተፈቁን ዐለይህ ቡኻሪና ሙስሊም ተስማምተው ዘግበውታል። አንዳችሁ ሶላት ውስጥ ሲገባ መስጅድም ይሁን ሌላ ቦታ ኢሕራም ሲያደርግ ፈላ የብሱቀነ ቂበለ ወጅሂ ወደፊት ለፊት ወደ ቅብላ እንዳይተፋ ወደ ቀኝም እንዳይተፋ። ለምን ሲባል ምክንያቱ ፈኢነ አላህ ቂበለ ወጅሂ አላህ ፊት ለፊቱ ነው ያለው። ከአላህ ጋር የሚሄድ ለአላህ የሚገባ እሱ የሚያውቀው ከሰጋጅ ፊት ለፊት የመሆንን ባህሪ እንድናጸድቅ የሚያዝ አምነን እንድንቀበል የሚያዝ ወይም የሚነግር ሐዲስ ነው። ወላኪን ዐን የሳሪሂ አው ተሕተ ቀደሚሂ አሉ። ታዲያ እንዴት ይትፋ? ታዲያ እንዴት ወዴት ይትፋ? ለመትፋት ከተገደደ ወደ ግራ ይትፋ፣ በግራ በኩል ሰው ከሌለ፣ አው ተሕተ ቀደሚሂ ወይም ደግሞ ከእግሩ ስር ይትፋ። መትፋት የሚችልበት ቦታ ከሆነ መስጅድ ካልሆነ የተነጠፈ በተለይ የራሱ ያልሆነ ምንጣፍ ላይ ካልሆነ ይትፋ። እስላም አደብንም ስርዓትንም ማክበርንም ጭምር ነው የሚያስተምረው። አማራጮችን ጭምር ይሰጠናል። ማይገባ ድርቅ ያለ ዲን አይደለም፣ ምክንያታዊ የሆነ ዲን። አላህ ተባረከ ወተዓላ ሰዎች ሲሰግዱ ያያል፣ ይከታተላል። ሶላት ስንሰግድ ወደ ስጁድ ስፍራችን እንድናይ ተመክረናል። በጥቅሉ ፊታችን ወደ ካዕባ መሆን አለበት። ስንሰግድ እይታችን ከእግራችን አንስተው ስጁድ ስናደርግ ግንባራችን ከሚያርፍበት ስፍራ ማለፍ የለበትም። ወደ ግራ ወደ ቀኝ ማየት ክልክል ነው። ከበዛና በትክክል መዞርን ካስከተለ ሶላትንም ያበላሻል። ወደ ሰማይ ማንሳት ደግሞ በግልጽ ሐዲስ ተከልክሏል። ሶላት የሰገደ አይኑን ወደ ላይ የሚያነሳ አላህ ተባረከ ወተዓላ በዛው ያስቀርብኛል ብሎ አይፈራም እንዴ ተብሏል። የሚፈቀደው ወደ መስገጃ ስፍራ ብቻ ማየት ነው፣ ከእግር እስከ ስጁድ ስፍራ። ከዛም አሻግሮ አርቆ ማየት ሶላትን አያበላሽም፣ ግን ይጠላል። ይሄን ትቶ ወደ ግራ ወደ ቀኝ በልቡም ወይም በአይኑ የዞር እንደሆነ የሚሰግድ ሰው አላህ ተባረከ ወተዓላ ከኔ የተሻለ ማን አለና ነው የምትዞረው ይላል ተብሏል አተር ላይ። ሶላት ከምንም በላይ ትኩረት የሚፈልግ ሊያሳስቡ ሙሉ ልብ ሊሰጣቸው ከሚገባቸው ነገሮች ሁሉ የበለጠ ጉዳይ ነው። አሶላቱ ኸይሩ መውዱዕ የተባለው ለዚህ ሶላት ትልቅ ጉዳይ ነው ማለት ትልቅ ስራ ነው ማለት። ሶላት ውስጥ ከገባን ከሶላት በልጦ ሐሳባችን ሊሰርቅ አይናችንን ሊያዞር የሚገባ ጉዳይ የለም አሉ። ሰው ሲያልፍ አብረው የሚያልፉ አሉ። ወደ ላይ ወደ ግራ ወደ ቀኝ የሚያዩ አሉ። ጭራሽ የሚዞሩ አሉ። በጀህልና አንዳንዴ በገፍላ በቀልብ መድረቅ ምክንያት አንዳችሁ ሲሰግድ ከፊቱ አይጥፋ፣ አላህ ፊት ለፊቱ ነው ተብሏል። አላህ ፊት ለፊታችን እንዳለ አስበን አላህን አክብረን ልንሰግድ ይገባናል። ولله المشرق والمغرب فأينما تولوا فثم وجه الله የሚል የቁርአን አንቀጽም አለ። ምስራቅም ይሁን ምዕራብ የአላህ ነው፣ ወዴትም ዞራችሁ ብትሰግዱ ሸሪዓ በሚፈቅደው መልኩ ወይም በበቂ ምክንያት መንገደኛ የሆነ ቅብላ የማያውቅ በሽተኛ ሆኖ ወደ ቅብላ መዞር የማይችል ወዴትም ብትሰግዱ ፈተመ ወጅሁላህ አላህ ተባረከ ወተዓላ በዛ በዞራችሁበት አቅጣጫ አለ ተብሏል። ዐላ ተፍሲሪን ዐላ ተፋሲራ ሊሃዚሂ ልአያ። ታዲያ ከፊት ለፊቱ አይጥፋ፣ ነገር ግን እንደዚሁ በቀኝ በኩልም አይጥፋ አሉ። በአንዳንድ ዘገባዎች እንደዚሁ ቡኻሪ በዘገቡት ሐዲስ ፈኢነ ዐን የሚኒሂ መለከን ተብሏል። ከፊቱ አይጥፋ ጌታው አለ ተባለ። በቀኝ አይጥፋ መላይካ አለ አሉ። በዚህኛው ሐዲስ በዚህኛው ዘገባ ባይነገርም በሌላ ዘገባ ፈኢነ ዐን የሚኒሂ መለከን ተብሏል። ከቀኝ መላይካ አለ። ስለዚህ ከፊት ለፊት አይጥፋ፣ አላህ ከፊት ለፊቱ ነው ያለው። እንዴት ነው ከፊት ለፊቱ ያለው? አላህ በሚያውቀው መልኩ። ተመልሰን ተጨማሪ ማብራሪያዎች ይኖሩናል። የአላህን ባህሪ የሚገልጽ ሐዲስ ነው። ነቢን የተናገሩት ቡኻሪና ሙስሊም ተስማምተው ነው ያስተላለፉት። ሰሓቦች ጭምር ተቀበለው ነው ወደ ቀጣዩ ትውልድ ያሸጋገሩት። ሰጋጅ ሲሰግድ አላህ ተባረከ ወተዓላ ቂበለ ወጅሂ ከፊት ለፊቱ ይሆናል፣ አላህ በሚያውቀው መልኩ ለሱ በሚገባ መልኩ። ስለዚህ ከፊት አይተፋም፣ በቀኝም አይትፋ አሉ። ለምን? በስተቀኝ መላይካ አለ። እንደሚታወቀው የሰው ልጅ ከግራና ከቀኝ መላይካ አለበት። ما يلفظ من قول إلا لديه رقيب عتيد ተብሏል። አንዲትን ቃል ትንፍሽ ያለም የሰው ልጅ ከሱ ዘንድ መላይኮች ቢኖሩ የሚናገረውን ሁሉ ቢመዘግቡ እንጂ ተብሏል። ስለዚህ ሁለት መላይኮች አሉ ቢያንስ ከግራና ከቀኝ የሰው ልጆች የሚከታተሉ። ለምን በቀኝ በኩል አትትፉ መላይካ አለ ተባለ? የቀኝ መላይካ ከግራው ይልቅ የተከበረ ስለሆነ ነው አሉ የተወሰኑ ዑለሞች። ነገር ግን ሁሉም መላይኮች የተከበሩ ናቸው። አንዱ የተከበረ ነው፣ ወደ እሱ አይተፋም፣ ሌላኛው ይተፋል ማለት ይከብዳል። ስለዚህ ምን ይሻላል ሲባል ሌሎች ደግሞ በሶላት ወቅት ሁለቱም መላይኮች በቀኝ በኩል ነው የሚሆኑት አሉ። ሁለቱም መላይኮች በቀኝ በኩል ነው የሚሆኑት አሉ። ምክንያቱም በግራ በኩል ያለው ሰይአት ነው የሚጽፈው፣ ወንጀሎችን ነው የሚጽፈው። የሰው ልጅ ሶላት ውስጥ ሲሆን የሚጻፍ ወንጀል የለም። የሰው ልጅ ሶላት ውስጥ ሲሆን في محض الطاعة ጥርት ያለ ዒባዳ ውስጥ ነው የሚሆን። በዛ ሰዓት በግራ በኩል ያለው መላኢካ ምንም የሚሰራው ስለሌለ ወደ ቀኝ ይዞራል። በስተግራ ደግሞ ቀሪን ይቀመጣል አሉ። ቀሪን ማለት አብሮ ያለ ሸይጣን ማለት ነው፣ ለመጎትጎት ለመወስወስ። ስለዚህ እትፍ ሲባል በግራ በኩል ሲተፋ የሚያርፈው መልዑን የሆነው እርጉም የሆነው ሸይጣን ላይ ነው ማለት ነው። ሌሎች ደግሞ በግራ በኩል የተመደበው መላኢካ ቢኖርም መትፋቱ እሱ ላይ እንዳያርፍ ይደረጋል። በትክክልም ቀኝ የተከበረ ነው። ከሌሎችም ማስረጃዎች ይታወቃል። ነቢዩ ሰላቱ ወሰላም ለመልካም ነገር ቀኝ እጃቸውን ቀኝን ያስቀድሙ እንደነበረ ተነግሯል። አኩል ሐል ነቢዩ ሰላቱ ወሰላም ሐዲስ ላይ በስተቀኛችሁ አትትፉ፣ በግራ በኩል ትፉ ብለዋል። የነቢይ መመሪያ ነው። ከዛ አልፎ ስላለው ነገር በግምት ሊባል ከአጠቃላይ የሸሪዓ ንሱሶች በመነሳት አንዳንድ ምክንያቶችን ልንጠቅስ እንችላለን። ዋናው ነገር በግራም በቀኝም መላኢካ አለ። በቀኝ ያለው ሐሰናትን ይጽፋል፣ በግራ ያለው ሰይአትን ወንጀሎችን ይጽፋል። በሶላት ውስጥ ላለመትፋት መጣር ነው። አስቀድሞ ጥርስን አጽድቶ ራስን አረጋግቶ ሶላት ውስጥ መግባት ነው። በህመምና መሰል ምክንያቶች ለመትፋት የተገደደ ሰው ወደፊት አይትፋ፣ በቀኝ በኩል አይትፋ፣ በግራ ወይም በእግሮቹ መሃል ይትፋ ተብሏል። ነቢይ ነው ያሉት፣ እሳቸው የሰጡትን መመሪያ ተከትሎ መሄድ ነው። ነገር ግን በምንሰግደው መስጂድ ውስጥ ሲሆን በግራም ይሁን በቀኝ ከእግር ስር መትፋት አይቻልም። መስጂድ ማቁሸሽ ነው የሚሆን። መስጂድ ውስጥ መትፋት ኃጢአት ነው። ማበሻው ከፋራው ምራቁን ማስወገድ ነው ተብሏል። የተከበሩት ነቢይ እንኳ መስጂድ ሲገቡ የመስጂድ ግድግዳ ላይ ምራቅ ባዩ ጊዜ በእጃቸው ፍቀው አስወግደዋል፣ ለመስጂድ ክብር ሲሉ።
እዚህ መስጂድ ላይ አይተፋም። የሚሰገደው አፈር ላይ አሸዋ ላይ ከሆነ ይህኔ ከእግር ስር ቢተፉ ያን ያክል ችግር ላይኖረው ይችላል ከተገደዱ። የሚሰግዱት ለብቻ ከሆነ አሊያ ደግሞ ከሰውም ጋር ቢሆን በግራ በኩል ሌላ ሰው ከሌለ ከመስገጃው ስፍራ ውጪ ቢተፋ ችግር አይኖረውም። ባለንበት ጊዜ አልሐምዱሊላህ መንገዶች ቀላል ናቸው፣ አማራጮች አሉ። ሶፍት በመጠቀም መሐረብ በመጠቀም የሚያስቸግርን ምራቅ ማስወገድ ይቻላል። እዘን በዚህ ሐዲስ ሰጋጅ በሚሰግድበት ጊዜ ጌታው አላህ ከፊት ለፊቱ እንደሚሆን ተነግሯል። ነገር ግን እንዴት ነው አላህ ከፊት ለፊቱ የሚሆነው? ስለ አላህ ባህሪ እንዴት አይባልም። ስለ አላህ ባህሪ እንዴት አይባልም። ሰሓቦች እንዴት አላሉ? ኢማሙ ማሊክን የሆነ ሰው መጥቶ الرحمن على العرش استوى كيف استوى ባላቸው ጊዜ ላብ ጠምቋቸዋል። በላብ ተጥለቅልቀዋል። አንገታቸውን ደፍተዋል። ለረዥም ጊዜ ዝም ብለዋል። ከዛ ቀና ብለው አላህ ከዓርሽ በላይ መሆኑ ይታወቃል። በዚህ ማመንም ግዴታ ነው። እንዴት እንደሆነ አይታወቅም። እንዴት ብሎ መጠየቅ ግን ቢድዓ ነው። አንተም የቢድዓ የፊትና ሰው ትመስለኛለህ፣ አውጡት ብለዋል። ስለዚህ ስለ አላህ ባህሪያት እንዴት ብሎ መጠየቅ አይገባም። አላህ እንዴት አይባልም። እሱ እንደፈለገው የፈዓሉ ማ የሻ ከይፈ የሻ እንደሻው ያደርጋል። እንዴት ብለህ ጠይቀህ መልስ ልታገኝ የምትችለው አላህ የሚመስል ሲኖር ነው። ለይሰ ከሚስሊሂ ሸይ ተብሎ እንዲህ ብለህ በምን አውቄ ነው እንዲህ ምልህ? አላህ ተባረከ ወተዓላ በህያውነቱ ከማንም እንደማይመሳሰለው ሁሉ፣ በመኖሩ ከማንም እንደማይመሳሰለው ሁሉ በባህሪያቱም ከማንም ጋር አይመሳሰልም። ሰጋጅ በሚሰግድበት ጊዜ ጌታ አላህ ከፊት ለፊቱ ይሆናል። እንዴት? እሱ በሚያውቀው መልኩ። አላህ እላይ ነው ተብሎ አልነበረም? አይጋጭም ወይ? አይጋጭም። ቁርአን ላይ ሐዲስ ላይ ከተነገረ እንደማይጋጭ በእርግጠኝነት እወቅ። ቁርአንና ቁርአን፣ ሐዲስና ሐዲስ ወይም ቁርአንና ሐዲስ ፈጽሞ አይጋጭም። የተጋጩ ከመሰለህ ወይም ያንተ ያረዳት ችግር ነው፣ ወይም አንዱ ተሰርዟል ህግጋት ላይ ሲሆን፣ አሊያ ደግሞ አንዱ ሐዲስ ደዒፍ ነው እንጂ ሁለቱም ትክክል ሆነው ቁርአንና ሐዲስ፣ ቁርአንና ቁርአን፣ ሐዲስና ሐዲስ በፍጹም ሊጋጩ አይችሉም። ስለዚህ በአንዳንድ ሐዲሶች አላህ ላይ ነው ተባለ በቁርአንም ጭምር፣ እዚህ ደግሞ ከሰጋጅ ፊት ለፊት ነው ተባለ፣ ይጋጫል አይጋጭም? ያንተ እምነት ያንተ አስተሳሰብ ነው የሚጋጨው። ሸሪዓ ሁለቱንም በትክክል ከነገረን የማይጋጩ መሆናቸውን ልናውቅ ልናምን ይገባናል። በሌላ በኩል ደግሞ እንደማይጋጭ የሚያሳዩ በመክሉቅ ደረጃ እንኳ ምልክቶች አሉ። ፀሐይ ፊት ለፊቴ ናት ትላለህ። የት ነው ያለችው ፀሐይ? ፀሐይ መክሉቅ ከመሆኑ ጋር ሰማይ ላይ ሆኖም ፊት ለፊቴ ነው ትላለህ። ፊት ለፊትህም ይሆናል በትክክል። መክሉቅ ካንተ ቅርብ ካለመሆኑ ጋር ሰማይ ከመሆኑ ጋር ፊት ለፊትህ መሆን ከቻለ አላህ ፊት ለፊትህ መሆን የማይችልበት ምክንያት የለም። ለሱ በሚገባ መልኩ ከሱ ጋር በሚሄደው መልኩ መክሉቅ የቻለውን ኻልቅ እንዴት አይችልም? ፍጡር የሆነው ፀሐይ ካንተ ፊት ለፊት መሆን የሚችል ከመሆኑ ጋር ሁሉን የፈጠረ ጌታ አላህ እሱ በፈለገው መልኩ ስትሰግድ ካንተ ፊት መሆን ማይችልበት ምንም አይነት ምክንያት አይኖርም። ከዚህ ሐዲስ ትልቅ አደብ እንማራለን። አቂዳው እንዳለ ሆኖ በምንሰግድበት ጊዜ ንጽህናችን መጠበቅ እንዳለብን፣ አላህን ተባረከ ወተዓላ ማክበር እንዳለብን፣ ከሰጋጅ ማይጠበቅን ነገር ከማድረግ መራቅ መጠንቀቅ እንዳለብን እንረዳለን። ከሶላት አደብ አንዱ ሶላት ውስጥ ሆኖ ከመትፋት መታቀብ። እንደው አፍና አፍንጫቸውን የሚያጸዱበት ጊዜ የሌላቸው ይመስላል። አንዳንድ ሰው ቆሻሻቸውን ማስወገድ ትዝ የሚላቸው ሶላት ውስጥ ሲገቡ ይመስላል። ማሳለም፣ ቆሻሻን ከአፍም ይሁን ከሌላ የሰውነት አካል ማውጣት ትዝ የሚላቸው ሶላት ውስጥ ሶፍት እየፈለጉ እያስወጡ መልሰው እያስገቡ ከሶላት ጋር የሚጻረር ነገር የሚያደርጉ ሰዎች ይታያሉ። አልፎ ሶላት ውስጥ ስንገባ ጣጣችን ሁሉ ጨርሰን ነው መግባት ያለው። ለዚህም ነው ውዱእ የምናደርገው፣ በውዱእ ሰዓት አፍና አፍንጫችን የምናጸዳው፣ መፋቂያ የምንጠቀመው፣ ምግብ ቀርቦ ተርቦ አንድ ሰው ሶላት ውስጥ አይግባ የሚባለው። በጥቅሉ ሶላትም ይሁን ከሶላት ውጪ ከአላህ ጋር አደብ ሊኖረን ይገባል። መልካም ስራ መስራቱ ብቻ አይደለም ጀነት የሚያስገባው፣ መልካም ስራውን ስንሰራ አደብ መላበሳችንም ጭምር። ከአላህም ጋር ይሁን ከሰዎች ጋር አደብ የሌለው ሰው ሶላቱ፣ ጾሙ፣ ዘካው ሊጠቅመው አይችልም። ሁለቱንም የሚያሳዩ ግልጽ ሐዲሶች አሉ። ከአላህ ጋር አደብ የሌለው ሰው መጾም፣ ሰደቃ መስጠት፣ ሐጅ ማድረጉ አይጠቅሙም። የቅያም ቀን ጋራ የሚያካክል መልካም ስራ ይዘው የሚመጡ ሰዎች አሉ። ነገር ግን አላህ የቦነነ አቧራ ያረግባቸዋል። ተውባን ማን ናቸው ያ ረሱላላህ ሲሏቸው እንደናንተው ሰው ናቸው።
ሌይል እንደምትሰግዱት ሌይል የሚሰግዱ ሰዎች ናቸው። ነገር ግን አላህ ሐራም ያደረገውን ነገር ለብቻቸው ሆነው ሲያገኙ የሚዳፈሩ ሰዎች ናቸው። ይሄ ከአላህ ጋር አደብ የማነስ ምክንያትን ምልክትን። በዛሂር ከፈርዱ ሶላት አልፎ ሌይል እንኳ ተነስተው ይሰግዳሉ። ነገር ግን ለብቻቸው ሐራም ሲያገኙ አላህን አይፈሩም። ከሰው ጋር እንደሚሆኑት ጥንቁቅ አይሆኑማ። ይሄ ከአላህ ጋር አደብ ሲበላሽ የሚከተለውን መዘዝ የሚያሳይ ሐዲስ ነው። ጋራ የሚያካክል መልካም ስራቸውን አላህ የቦነነ አመድ አቧራ ያደርገዋል። ከሰዎች ጋር ደግሞ አደብ የሌላቸው ተመሳሳይ በሆነ መልኩ አኼራ ላይ የጾም፣ የሶላት፣ የዘካ፣ የሐጅ የተለያዩ መልካም ስራዎችን ምንዳ ይዘው ይቀርባሉ። ነገር ግን ዱንያ ላይ አንዱን ገድለዋል፣ አንዱን ሰድበዋል፣ አንዱን ስሙን አጥፍተዋል፣ አንዱን ገንዘቡን ቀምተዋል። እነዚህ በሙሉ የቅያም ቀን መጥተው አላህ ዘንድ ይከሳሉ። የተገደለው ከሶላቱ ይወስዳል፣ ምሳሌ የተደበደበው ከጾሙ ይወስዳል፣ ስሙ የጠፋው ከሰደቃው ይወስዳል። ወሀሉ መጀራ ከዛ ባዶን ይቀራል። የነሱ ክስ ሳያልቅ መልካም ስራው ካለቀ የነሱ ወንጀል እሱ ላይ ተጭኖ ጀሀነም ይገባል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ከዛ ከአላህም ጋርም ከሰዎች ጋር ሶላት ውስጥም ከሶላት ውጪ አደብ ሊኖረን ይገባል። እምነታችን በተስተካከለ ቁጥር፣ ስለ ዲናችን ይበልጥ ባወቀን ቁጥር አኽላቃችን ስብዕናችን የተሟላና የተስተካከለ ይሆናል። 14ኛው ሐዲስ ቀውሉሁ ሰለላሁ ዐለይሂ ወሰለም እንደዚሁ ስለ አላህ ስምና ባህሪ ነብዩ ሰለላሁ ዐለይሂ ወሰለም ብለዋል። አላሁመ ረበ ሰማዋት ሰብዒ፣ አላህ ሆይ የሰባት ሰማያት ጌታ፣ ወልአርዲ የምድር ጌታ፣ ወረበ አልዓርሽ አልዓዚሚ የታላቁ የግዙፉ ዓርሽ ጌታ፣ ረበና የእኛ ጌታ፣ ወረበ ኩል ሸይ የሁሉም ነገር ጌታ ፈጣሪ ተንከባካቢ ሆይ፣ ፋሊቀል ሐቢ የሚዘሩ ነገሮችን እንዲበቅሉ ምትከፍት፣ ወነዋ የሚተከሉ ነገሮችንም እንዲበቅሉ ምታደርግ፣ ሙንዚለ ተውራቲ ወልኢንጂሊ ተውራትን ዒሳ ላይ ሙሳ ላይ፣ ኢንጂልን ዒሳ ላይ፣ ወልቁርአኒ ቁርአንን ነቢ ሙሐመድ ላይ ያወረድክ ጌታ ሆይ አዑዙ ቢከ ባንተ እጠበቃለሁ፣ ሚን ሸሪ ነፍሲ ከነፍሴ ክፋትና አደጋ፣ ወሚን ሸሪ ኩሊ ዳባ ከሁሉም ተንቀሳቃሽ አደጋ ክፋት፣ አንተ አኺዙን ቢናስየቲሃ ጫንቃዋ ሕይወቷ ባንተ እጅ ከሆነ ተንቀሳቃሽ በሙሉ ክፋቱ፣ ሸሩ፣ ጥቃቱ ባንተ እጠበቃለሁ፣ አንተ ጠብቀኝ። አንተ አልአወሉ አንተ የመጀመሪያ ነህ፣ ፈለይሰ ቀብለከ ሸይ ካንተ በፊት ምንም ነገር የለም። ወአንተ አልአኺሩ አንተም የመጨረሻ ነህ፣ ፈለይሰ ባዕደከ ሸይ ካንተ በኋላ ምንም ነገር የለም። ወአንተ ዛሂሩ አንተ ግልጽና የበላይ ነህ፣ ፈለይሰ ፈውቀከ ሸይ ካንተ በላይ ማንም ምንም ነገር የለም። ወአንተ አልባጢኑ አንተ ቅርብ የሆንክ ጌታ ነህ፣ የውስጥን የምታውቅ ነህ። ፈለይሰ ዱነከ ሸይ ካንተ የሚሰወር ነገር የለም። ኢቅዲ ዐኒ ደይነ ዕዳን ክፈልልኝ፣ የሰዎችንም ዕዳ ይሁን አንተ እኔ ላይ ያለህን ሐቅ ዋጅባት ግዴታ ክፈልልኝ፣ ምወጣ አድርገኝ። ወአግኒኒ ሚነል ፈቅሪ ከድህነትም ጠብቀኛል። ረዋሁ ሙስሊም ኢማም ሙስሊም ከአቡ ሁረይራ ሌሎችም የዘገቡት ሶሒህ ትልቅ ሐዲስ ነው። በዚህ ሐዲስ ነቢያችን ሰላቱ ወሰላም አላህን በብዙ ወስፎች ገልጸውታል፣ አወድሰውታል፣ ባሉት ባህሪያትም ጠይቀውታል፣ ተወሱል አድርገዋል። ይሄ ነው የአህለ ሱና ወልጀማዓ ተወሱል። አላህን ተባረከ ወተዓላ በፈጣሪነቱ፣ በጌትነቱ፣ በአዛኝነቱ፣ በረሕማንነቱ መጠየቅ ነው ትክክለኛው ተወሱል። በወልዮች ይሆንብህ፣ በሷሊሖች ይሆንብህ፣ በነቢዮች ይሆንብህ ብሎ መጠየቅ ሳይሆን ማለት ነው። አላሁመ ረበ ሰማዋት ሰብዒ ወልአርዳ የሰባት ሰማይ የምድር፣ ወረበል ዐርሽል ዐዚም ከፍጥረታት ሁሉ ታላቅ የሆነው ግዙፍ የሆነው የዓርሽ ረብ ሆያ። ረብ ማለት ፈጣሪ ካልነበረበት ያስገኘ የሚጠብቅ ማለት ነው። ረበና ወረበ ኩል ሸይ የእኛም ጌታ ከእኛ ውጭ ያሉት ሌላ ጌታ የላቸውም፣ የሁሉም ጌታ ነህ። ወረበ ኩል ሸይ ፋሊቀል ሐቢ ወነዋ የተዘሩ የተተከሉ ነገሮችን በሙሉ እንዲበቅሉ እንዲያድጉ በር የምትከፍትላቸው። ፈልቅ ማለት መፈልቀቅ መክፈት ማለት ተዘርቶ አፈር የለበሰ ደካማ ስንዴ ማሽላ ላዩ ላይ የተጫነውን አፈር አስወግዶ እንዲበቅል ራሱ ተሰንጥቆ አንድ የነበረው ብዙ እንዲሆን የሚያደርገው አላህ። ይሄ ትልቅ የአላህ ባህሪ فالق الحب والنوى فالق الإصباح ይባላል። የሌሊትን ጨለማ ማንም ዞር ሊያደርግ አይችልም። አላህ ነው ዞር የሚያደርግ። የተዘሩ የተተከሉ ነገሮችን እንዲበቅሉ እንዲያፈሩ ሊያደርግ የሚችል ማንም የለም። ይሄም ቁድራውን በመዘርዘር በማስታወስ አላህን ተባረከ ወተዓላ መለመን መማፀን፣ ይሄም ማድረግ ትችላለህና የኔንም ጉዳይ ገር አድርግልኝ፣ ከጭንቅ ገላግለኝ ማለት ነው። ሙንዚለ ተውራት ወልኢንጂል ወልቁርአን፣ ተውራትን ኢንጂልን ቁርአንን ያወረድህ ጌታ ሆይ። እነዚህ አላህ ከሰማይ ከወረዳቸው ለነቢያት ከተሰጡ መጽሐፎች ሁሉ ምርጥ የሚባሉት ናቸው። የመጽሐፍት ሁሉ ታላላቆች ናቸው። የሁሉም ታላቅ ደግሞ ቁርአን፣ ተውራት እንዲሁ ሐዲሱ ላይ በተጠቀሰው መሰረት በቅደም ተከተል የወረዱ ናቸው። ተውራት ሙሳ ላይ፣ ኢንጂል ዒሳ ላይ፣ ቁርአን ነቢ ሙሐመድ ላይ የወረዱ ናቸው። ሲወርዱ ሁሉም ትክክል ነበሩ። ውስጣቸው ላይ የነበረው መልእክት ሐቅ ነበር። ከጊዜ በኋላ ግን ነቢያት ግዴታቸውን ተወጥተው ካለፉ በኋላ ህዝቦች ቀይረዋቸዋል፣ ጨምረዋል፣ ቀንሰዋል፣ ደብቀዋል። መሰረታዊ የእምነት ጉዳዮች ላይ ቁርአንም ሐዲስም ቁርአንም ተውራትም ኢንጂልም አንድ ነው። ሁሉም አላህን በብቸኝነት ወደ ማምለክ ነው የሚጣሩት። አንዳንድ ተግባራዊ ህግጋት ላይ የዘካ መጠን ላይ የሶላት መጠን ላይ ልዩነት ሊኖር ይችላል። እምነት ላይ ግን ተውሂድ ላይ ግን ሁሉም አንድ ናቸው። ዝናብ በማውረድ የተተከሉ ነገሮችን የተዘሩ ነገሮችን የምታበቀል፣ ከሰማይ ዋህይን በማውረድ የደረቁ ልቦችን ሕያው የምታደርገው ጌታ አላህ ሆይ أعوذ بك من شر نفسي ከነፍሴ ክፋት ባንተ እጠበቃለሁ። ነፍስ ሸር አላት ማለት ነው። ከምንም በላይ ምሳሳላት ምትጠብቃት ምትጨነቅላት ነፍስህ ካንተ ውጪ ርቀው ከሚገኙ ጠላቶች የበለጠ ጥቃት ልታደርስ ትችላለች። ብዙ ጊዜ ሰዎች የሚጠሉት የውጩን የሩቁን ጠላት ነው። ዱንያዬን ሊያበላሽብኝ ይችላል፣ አኼራዬን ሊያበላሽብኝ ይችላል ብለው የሚሰጉት የሰው ጠላት ነው። ከዛ በላይ የሚያሰጋው የነፍስ ጠላት ከአንተ ቅርብ ናት። አናውቅም፣ አንጠነቀቅም። እኛን ልጠቅም መልካም ሐሳብ ያመጣች ይመስለናል። ነገር ግን ሐቂቃው ኢነ ነፍሰ ለአማረቱን ቢሱእ ነው። የሰው ልጅ ነፍስ በመጥፎ ደጋግማ የምታዝናት አማራ አሚራ አይደለም የተባለው አማራ ደግማ ደጋግማ የምታዝ ማለት ነው። የሰው ልጅ ነፍሱ ወይም በኸይር ታዘዋለች ወይም በሸር ታዘዋለች። ከሁለት አንዱ የማይቀር ነው። በኸይር ስታዘው አላህ ተባረከ ወተዓላ ያግዘዋል ይፈልጋልና፣ በሸር ስታዘ ደግሞ አላህ ተባረከ ወተዓላ ተከልከል ይላል። ኸይር ዓዳ ነው፣ መልካም ነገር ዓዳ ነው፣ የሚለመድ ነው፣ ገር ነው። መጥፎ ነገር ደግሞ ለጃጃ ነው፣ ድርቅና ነው፣ ትግል ነው። መጥፎ ነገር ሲሰሩ የሰው ልጆች ኸይርን እንደሚሰሩት ልባቸው ደስተኛ አይሆንም። ኸይር ሲሰሩ ቁልቁል ነው የሚሆንላቸው፣ ደስ ነው የሚላቸው፣ ሌላም ጨምር ነው የሚላቸው። ሸር ግን በቀላሉ አይሰራም፣ በተለይ አማኝ ዘንድ ከለመዱ ሸይጣን የገፋፋ ልክ እንደ እስትንፋስ ከሱ መላቀቅ ሊከብድ ይችላል። የአላህ ተባረከ ወተዓላ ትክክለኛ ባሮች ኸይር ሲያልፋቸው ራሳቸውን ይወቅሳሉ። ወንጀል ሲሰሩ ራሳቸውን ይወቅሳል። ሸይጣን የተጫወተባቸውና ነፍሳቸውን በቁጥጥሩ ስር ያደረገባቸው ሰዎች ደግሞ ወንጀል ሲያልፋቸው ይቆጫሉ። ስለዚህ ሶስተኛ የነፍስ አይነት አለ ማለት ነው፣ ነፍሱን ለዋማ የሚባል። የተወሰኑ ዑለሞች ነፍስ ሶስት አይነት ነው፣ በመልካም ምታዝ ሙጥመኢና የምትባል፣ ለዋማ እና አማራ ቢሱ በመጥፎ ምታዝ ብለው ከፋፍሏል። ነገር ግን በላጩ በመጥፎ ምታዝና በመልካም ምታዝ ነፍስ ነው ያለችው። ለዋማ ወቃሽነቱ የሁለቱም ነፍሶች ባህሪ ነው። አማኞች ኸይር ሲያልፋቸው ነፍሳቸው ትወቅሳቸዋለች። ወንጀል ሲሰሩ ነፍሳቸው ትወቅሳቸዋለች። መጥፎች ደግሞ ሸረኞች ወይም የተበላሹ ሰዎች ወንጀል ሲያልፋቸው ነፍሳቸው ትወቅሳቸዋለች። ኸይሩን ካቢሰሩ ይሄን ለምን ሰራሁ፣ ለምን ለኸይር ወጪ አረክ ብላ ነፍሳቸው ትወቅሳቸዋለች። ከምንድን ነው አላህን ተባረከ ወተዓላ ጠብቀ የምንለው? ሚን ሸሪ ነፍሲ፣ ከነፍሴ ክፋት።
ወንጀልን አስውባ ወንጀል ላይ እንዳትጥለኝ አንተ ጠብቀኝ፣ ኸይር ተጫጭኗት ከብዷት እንዳያልፈኝ አንተ ጠብቀኝ ማለት ነው። የነፍሱን ሸር አላህ የጠበቀው ሰው የሌሎች ነገሮችንም ሸር ክፋት አላህ ይጠብቀዋል። ومن شر كل دابة أنت آخذ بناصيتها፣ እንደዚሁ ከሁሉም ተንቀሳቃሽ ህይወት ካለው ነገር ሁሉ ክፋት ባንተ እጠበቃለሁ ማለት ነው። دابة ማለት ተንቀሳቃሽ ማለት ነው። ህይወት ያለው ምድር ላይ የሚንቀሳቀስ ነገር በሙሉ دابة ይባላል። አንዳንዴ ባለ አራት እግር ለሆኑ እንስሳት፣ በጣም አልፎ አልፎ ደግሞ ለአህያ ብቻ دابة ሊባል ይችላል በአረብኛ። ነገር ግን በጥቅሉ ቃሉ ነፍስ ያለውን በሙሉ የሚያቅፍ ነው። وما من دابة إلا على الله رزقها እንደሚል ምንም ተንቀሳቃሽ የለም፣ በእግሩም የሚሄድ ይሁን በደረቱ የሚሳብ ይሁን ሰማይ ላይ የሚበር ይሁን ነፍስ ያለው በሙሉ دابة ይባላል። ርዝቁ ያለው አላህ ላይ። ታዲያ ከእንደዚህ አይነት ዳባዎች ተንቀሳቃሾች ክፋታቸው ሸራቸው ባንተ እጠበቃለሁ ማለት ከሰውም ከጂን ከእንስሳት ከነፍሳት ሸር ጉዳት አላህን ተባረከ ወተዓላ እንዲጠብቀን እየጠየቅነው ነው። መጠበቅ ይችላል። የሰው ልጅ ሊጠብቅ የሚችለው ከሚታይ አደጋ ነው። እሱንም ከቁጥጥሩ ውጪ ከአቅሙ በላይ ካልሆነ ነው። አላህ ግን ከሱ አቅም በላይ የሚሆን ነገር የለም። ምክንያቱም አንተ አኺዙን ቢናስየቲሃ የሁሉም ተንቀሳቃሽ ነፍሱ ጫንቃው ያለው አላህ ዘንድ ነው። አላህ ወደ መራው ነው የሚሄደው። አላህ አድርግ ያለውን ብቻ ነው የሚያደርገው። ስለዚህ የሚጎዳኝን ነገር ወደ እኔ አትላክብኝ፣ ከፈጠርካቸው ነገሮች ሁሉ ክፋት፣ ሸር፣ አደጋ ጠብቀኝ እንለዋለን። አላህ የፈጠራቸው ነገሮች ከውስጣቸው ኸይርም ሸርም ሊገኝ ይችላል። መፍጠሩ በራሱ ማስገኘቱ በራሱ ኸይር ቢሆንም ከተፈጠረው ነገር ግን ኸይርም ሸርም ሊገኝ ይችላል። ለዚህም ነው ግመል ስትገዛ፣ በዘመናችን መኪና ስትገዛ ገና በእጅህ እንዳደረክ اللهم إني أسألك خيرها፣ አላህ ሆይ የዚህን ነገር መልካሙን ኸይሩን ጠይቅሃለሁ፣ ከሸሩ ከክፋቱ ከአደጋው በአንተ እጠበቃለሁ ትላል። በመኪና አደጋ ምክንያት ህይወትህን እንዳታጣ፣ የሌሎችን ህይወት እንዳትቀጥፍ፣ ሌሎችን አካል እንዳትጎዳ ይጠቅማል ማለት ነው። ወከዛሊክ ትዳር ውስጥ ስትገባም መጀመሪያ ጥንዶች ሲገናኙ ተመሳሳይ ዱዓ እንዲያደርጉ ታዟል። አብረን ስንኖር ከሁለታችንም አብሮን ያለ መልካም መልካሙን ነገር እንጠይቅሃለን፣ ከሁለታችንም ጋር ተያይዞ ሊመጣ የሚችል አብሮን ካለ ሸር፣ ክፋት፣ አደጋ በአንተ እንጠበቃለን እንድንል ነቢ አስተምረዋል። ሙሽራ ይህን ዱዓ ሊረሳ አይገባውም ማለት ነው። ይሄን ያደረግ እንደሆነ አንድ ሰበብ ሆኖ ህይወታቸው የሰላም ህይወት ይሆናል። ለዛ ማንኛውም ነገር አላህ ሲፈጥረው ውስጡ ላይ ኸይርም ሸርም ሊኖር ይችላል። ከኸይሩ አላህ እንዲጠብቀን፣ ከሸሩ አላህ እንዲጠብቀን፣ ኸይሩን አላህ ተባረከ ወተዓላ እንዲያበዛልን ዱዓ እናደርጋለን። ከዛም አስከትለው ድጋሜ ተወሱል አድርገዋል። አንተ አልአወሉ፣ አንተ የመጀመሪያ ነህ፣ ለመጀመሪያነትህ መነሻ የለውም። የመጀመሪያ ሲባል ከዛ በፊት አልነበረም ማለት አይደለም። አላህ የመጀመሪያ ነው፣ አዘሊ ነው። የመጀመሪያነቱ ግን መነሻ የለውም። ፈለይሰ ቀብለከ ሸይ፣ ከበፊትህ ምንም ነገር የለም። ይሄ የነቢዩ ሰላቱ ወሰላም ተፍሲር ነው። አንተ አልአወሉ ምንድነው ተፍሲሩ? ፈለይሰ ቀብለከ ሸይኡና፣ አንተ የመጀመሪያ ነህ፣ ከፊትህ ማንም የለም። ቀዲም ነህ ብለን አንፈስርም። ለአላህ ተባረከ ወተዓላ የቀዲምነት ባህሪ በቁርአንም ይሁን በሐዲስ አልተነገረም። አንዳንድ የዐቂዳ የፍቅህ ክታቦች ላይ በተለይ ሙቀዲማ ሲያደርጉ አልቀዲሙ ብለው የሚወስፉበት ሁኔታ አለ። ቁርአንም ይሁን ሐዲስ ላይ አላህ ቀዲም ተብሎ አልተወሰፈም። ቀዲም ማለት የድሮ ማለት ነው። አላህን ተባረከ ወተዓላ የድሮ ብለን ከወሰፈን ከሱ በፊት ሌላ እንደነበረ ወይም ደግሞ የድሮነቱ አንጻራዊ እንደሆነ ሊያሳይ ይችላል። እንደዚህ አይነት ትርጉም ሊኖረው ይችላል። ቁርአን ላይ የተነገረው አልአወል ነው፣ የመጀመሪያ ማለት ነው። ከሱ በፊት ምንም የሌለ። አንተ አልአወሉ ፈለይሰ ቀብለከ ሸይ ወአንተ አልአኺሩ የመጨረሻ ነህ፣ ፈለይሰ ባዕደከ ሸይ ካንተ በኋላ ምንም አይቀርም፣ ካንተ በኋላ ምንም የለም። ኩሉ ሸይን ሃሊኩን ኢላ ወጅሀሁ ነው፣ የመጨረሻ ነው። ለመጨረሻነቱ ማብቂያ የለውም። አላህ ተባረከ ወተዓላ የመጀመሪያ ነው፣ ለመጀመሪያነቱ መነሻ የለውም። ካነ አላህ ወለም የኩን ቀብለሁ ولا معه شيء፣ አላህ ነበረ ከሱ በፊት፣ ከሱ ጋር ምንም ነገር አልነበረም። ከዛ በኋላ ፍጥረታትን አስገኘ። መጨረሻ ላይም ፍጥረታት በሙሉ ይጠፋሉ፣ ብቻውን ይቀራል። وأنت الظاهر فليس فوقك شيء፣ አንተ የበላይ ነህ፣ ካንተ በላይ ምንም የለም አሉ። وأنت الظاهر የነቢ ንግግር ነው። فليس فوقك شيء ተፍሲሩ ነው፣ ካንተ በላይ ምንም የለም። ይሄ ዑሉውን የሚያሳይ አሸናፊነቱን የሚያሳይ አላህ ተባረከ ወተዓላ አልዑሉው ልሙጥለቅ የሚገባው ጌታ ነው። በሁሉም ነገር የበላይ ከፍ ያለ። አንተ ዛሂሩ ማለት አንተ ከሁሉም በላይ ነህ ማለት በራሱም በዛቱ ወከዛሊክ በባህሪው በስልጣኑ በቁድራው ከሁሉም በላይ። ፈለይሰ ፈውቀከ ሸይ በቁድራም ይሁን በባህሪም ይሁን ካንተ በላይ ማንም የለም። እንደዚሁ ደግሞ በራሱም በዛቱም ይሁን ከአላህ በላይ ማንም ምንም የለም። ዓርሽ የፍጥረታት ሁሉ ጣሪያ ነው። ከዓርሽ በላይ ምንም የለም። ቀደም ሲል ባሳለፍነው ሐዲስ ላይ ወላሁ ፈውቀል ዓርሽ፣ ከዓርሽ በላይ ያለው አላህ ተባረከ ወተዓላ ለሱ በሚገባ መልኩ ብቻ ነው። ወአንተ ዛሂሩ ፈለይሰ ፈውቀከ ሸይኡን ወአንተ አልባጢኑ ፈለይሰ ዱነከ ሸይ። አንተ አልባጢን አንተ የውስጥ አዋቂ ነህ፣ ቅርብ ነህ። ፈለይሰ ዱነከ ሸይ ከአንተ የሚሰወር የሚሸሸግ ነገር የለም። አንተ አልባጢን አንተ ቅርብ ነህ፣ ውስጥ አዋቂ ነህ። ፈለይሰ ዱነከ ሸይ ከአንተ የሚሰወር ከአንተ የሚጋረድ ምንም ነገር የለም። አንተ አልባጢን የሚለው ነቢዩ ፈለይሰ ዱነከ ሸይ ብለው ፈስረውታል። ከአንተ በታች የሚሆን ከአንተ የሚደበቅ የሚሰወር ነገር የለም። የላዩንም ያውቃል የታቹንም ያውቃል። ከሁሉም በፊት ነው የነበረው ያለው፣ ከሁሉም መጨረሻ ላይ የሚቀረው እሱ ብቻ ነው ተባረከ ወተዓላ። በዚህ መልኩ አላህን ሙሉነቱን፣ ቋሚነቱን፣ ሁሉን አዋቂነቱን ከገለጹ በኋላ ይቅዲ ዐኒ ደይና ዕዳን ክፈልልኝ፣ ወአግኒኒ ሚነል ፈቅሪ ከድህነትም አብቃቃኝ አውጣኛል። ደይን ማለት ያለብን ሐቅ ማለት ነው። ደይን ማለት እኛ ላይ ያለ ሐቅ ማለት ነው። ደይን ብሎ ማለት ወይም ዕዳ ብሎ ማለት እኛ ላይ ያለብን ሐቅ ማለት ነው። ይህ ደይን ሐቁ አንዳንዴ የአላህ ሐቅ ሊሆን ይችላል። እንደ ሶላት፣ እንደ ጾም፣ እንደ ዘካ፣ እንደ ጀናባ ትጥበት ኢላ ገይሪ ዛሊክ። ሌላ ጊዜ ደግሞ የሰዎች ሊሆን ይችላል። ከሰዎች ዕቃ ወስደን ገንዘብ ተበድረን ኢላ ገይሪ ዛሊክ ሊሆን ይችላል። ይሄም ሐቅ ይባላል። ብዙ ጊዜ ደይን ሲባልም ሰዎች የሚያውቁት ይሄን። ጾምም ደይን ነው፣ ሐጅም ደይን ነው። እንደ ደይን አንጥላው እንጂ የሰዎች ደይን ሲሆን እንጠላለን፣ እንፈሯል፣ ባልገባሁበት እንላለን፣ ለምን ኖረብኝ እንላለን። የአላህ ተባረከ ወተዓላ ሐቅም ደይን ነው። አንዳንድ ሰዎች ሶላት ሊሰግዱ ሲፈልጉ ደይኔን ልክፈል ይላሉ። እንዴት ደይን ትላለህ? የአላህን ሶላት ደስ አይልህም እንዴ ብለው የሚቃወሙ ሰዎች አሉ። ላ በውስጣችን አንጥላው እንጂ እንደ ስም ዒባዳዎችን ግዴታዎችን ደይን ብንል ችግር የለም። ነብዩ ሰለላሁ ዐለይሂ ወሰለም እናቴ ጾም ነበረባት ሳትጾም ሞታለች ልጾምላት እንዴ ስትላቸው የሰዎች ዕዳ ቢኖርባት አትከፊም ነበር እንዴ ብለው ጠይቀዋታል። ቅያስ አድርገዋል። ጥያቄም በጥያቄ መልሰው ከፍላለሁ እንጂ የሰው ዕዳ ቢኖርባት ከፍላለሁ እንጂ ስትላቸው ፈደይኑላሂ አሐቁ አን ዩቅዳ ብላ፣ አዎ ጾሚላት የአላህ ደይን ከሰዎች ደይን የበለጠ ሊከፈል ይገባዋል ብለዋል። ነገር ግን የአላህን ደይን ሶላቱን፣ ጾሙን፣ ዘካውን፣ ሐጁን የሰዎችን ደይን እንደምንጠላው ለምን ገባሁበት ለምን ኖረብኝ ልንል አይገባም። ደስተኛ ሆነን ልናደርገው ይገባል። በዚህ ሐዲስ اقض عني الدين ስንል ሁለቱንም አስበን መሆን አለበት። ዕዳን ክፈልልኝ፣ ለመክፈል አግዘኝ ማለት ነው። የአላህ ዕዳ የማይቀር ነው። ለአካለ መጠን ከደረስንበት ጊዜ ጀምሮ ከዚህ ዱንያ እስክንወጣ ድረስ እኛ ላይ ያለ ደይን ነው። በአግባቡ ልንወጣ ይገባል። ዞሮ ግን ለራሳችን وأقرضوا الله قرضا حسنا ጥሩ ማበደርን አላህን አበድሩ ተብሏል። ምንሰራው ኸይር ስራ አላህ ዘንድ ይቀመጣል፣ መልሶ ደግሞ የቅያም ቀን ጀዛውን ይሰጠናል። وأغنني من الفقر የሰው ደይን ሲሆን ደይን ውስጥ ከመግባት መጠንቀቅ ያስፈልጋል።
እንደ ደይን ልንፈራው የሚገባ ነገር ሊኖር አይገባም። ከሰው ከመበደር ከነፍስ መበደር ነው የሚሻል። ልብስ ለመግዛት ጥሩ ምግብ ለመብላት የሚበደሩ ሰዎች አሉ። ከሰው ከምንበደር ነፍስያችንን ተበደረናት ሶብር አድርጊ ትንሽ ጊዜ ልንላት ይገባል። አማ በሆነው ባልሆነው የተበደሩ በዕዳ ተሞልተው የሞቱ እንደሆነ አኼራ ላይ መከራው ከባድ ነው። ወርቅ ብር የለም ያን። ወአግኒኒ ሚነል ፈቅሪ ከድህነት ጠብቀኝ ማለት አብቃቃኝ ማለት ከድህነት ጠብቀኝ ያሉ ነቢዩ ሰላቱ ወሰላም ዱዓ ያደርጉ ነበር። اللهم إني أعوذ بك من الكفر والفقر وعذاب القبر ጠዋትና ማታ ከሚደረጉ ዚክርና ዱዓዎች አንዱ ነው። ከሰሓቦች መሃል አንዱ ብዙ ጊዜ ይሄን ዱዓ ያደርግ ነበር። ለምንድን ነው ሁሌ ይሄን የምደጋግመው ሲሉት ነቢዩ ሰላቱ ወሰላም ጠዋትና ማታ እንድል አስተምረውኛል ብላ اللهم إني أعوذ بك من الكفر والفقر وعذاب القبر፣ አላህ ሆይ ከኩፍር ከክህደት ከድህነት ከቀብር ቅጣት በአንተ እጠበቃለሁ ማለት ነው። አላህን ተባረከ ወተዓላ መስፈርቱን አሟልተን የጠየቅነው እንደሆነ ዱዓችንን ይቀበላል። ከድህነት ከዕዳ ያድነናል። ብዙ ጊዜ ነቢዩ ሰላቱ ወሰላም اللهم إني أعوذ بك من المغرم والمأثم ይሉ ነበር። አላህ ሆይ ከወንጀል ወደ ወንጀል ከሚወስድ ነገርና ከዕዳ በአንተ እጠበቃለሁ ይሉ ነበር። ለምንድን ነው ብዙ ጊዜ ይሄን ዱዓ የምታደርገው ከዕዳ ጠብቀኝ ከዕዳ ጠብቀኝ አድነኝ የምትለው ሲባሉ ሰው ልጅ ዕዳ ውስጥ ከገባ ቀጠሮ ቀጥሮ ቀጠሮውን ያፈርሳል፣ ተናግሮ ይዋሻል ብላ ይህ ሰው ዘንድ በግልጽ ምናየው አላህ ሆይ ከዕዳ ጠብቀኝ ከወንጀል ጠብቀኝ እያልክ ለምንድን ነው የምደጋግመው የምታበዛው ሲባሉ ወንጀል ግልጽ ነው፣ አኺራ ላይ ለእሳት የሚዳርገው እሱ ነው። ዕዳ ግን ዕዳ ያለበት ሰው ቀጠሮ ቀጥሮ ቀጠሮውን ያፈርሳል። ከሰዓት እሰጥሃለሁ ይላል፣ እጁ ላይ ምንም የለም። ይህን ሊያደርግ አይገባውም። ሳምንት ብቻ ይላል፣ 3 ሳምንት ይቆያል፣ 3 ወር ይቆያል። ወከዛሊክ ተናግሮ ይዋሻል፣ አለኝ ስላልተመቸኝ ነው ይላል። እንደዚህ ወንጀል ውስጥ ከሚያስገባ ነገር አርቀኝ ማለት ነው። ኢዘን በዚህ ትልቅ ሐዲስ ለአላህ ተባረከ ወተዓላ የመጀመሪያነትን ከማንም በፊት እንዳለ፣ የመጨረሻነቱን ለመጨረሻነቱም ማብቂያ የሌለው መሆኑን፣ ከሁሉም በላይ እንደሆነ፣ ለሁሉም ቅርብ እንደሆነና ከሱ ምንም እንደማይሰወር ተነግሯል። ሀዛ ወላሁ ተዓላ አዕለም። የዛሬ ደርሳችን በዚህ ያበቃል። ወቢላሂ ተውፊቅ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።